በአፋርና በአማራ ክልሎች እስከ ሰሜን ሸዋ ድረስ የደረሰ፣ እስከ ደብረ ብርሃን አካባቢ የደረሰ ጦርነት ተካሂዷል። በዚህ ጦርነት ሰብአዊ ኪሳራ ደርሷል። ሰዎች ሕይወታቸው ተሰውቷል። የአካል ጉዳት ደርሷል። የንብረት ውድመትና ዘረፋም ተከስቷል። ከዚያ የበለጠ ደግሞ የሃይማኖት ተቋማት ተደፍረዋል። መስጊዶች ተቃጥለዋል። ቤተክርስቲያንም ተቃጥሏል እንዲሁ። እና ከዚህ በላይ የሃይማኖት መጻሕፍቶቻችን ተቃጥለዋል፣ ተቀደዋል። የጥናቱን ስራ የሚሰሩ ከተለያየ የሙያ ዘርፍ የተዘጋጁ የመጡ አባላት ያሉት ነው የሚሆነው። ከካሜራማኖቹ በተጨማሪ ሳይኪያትሪዎችም እዛ የደረሰውን የ psychological ጉዳት እሱን ጭምር አብረው የሚያጠኑልን፣ የማህበረሰቡን አባላት የሚያዩ ሰዎችም ያሉበት የባለሙያዎች ቡድን አዘጋጅተን ከነገ ጀምሮ መንገድ ይጀምራል።
ይሄ ጥናት የሚካሄድበት ዋና ዓላማ ኢትዮጵያ የዓለም ቅርስ አገር ናት። ሀገሪቷ ራሷ ኢትዮጵያዊነት እሳቤው ራሱ የዓለም ቅርስ ነው። በተለይ ከእስልምና ጋር በተያያዘ ደግሞ ኢትዮጵያ የዓለም ቅርስ ሀገር ናት፣ ወደድንም ጠላንም። እስልምናን ሚዳኘው ቁርአን ነው። ቁርአን ላይ ስማችን በጉልህ ተጽፏል። በጉልህ እኛ አለን። የዓለም አስተሳሰብ ላይ፣ የዓለም የእስልምናም የሁለንተናዊ ጉዳዮች ላይ ኢትዮጵያ በጉልህ ያለች ሀገር ናት። የኢትዮጵያን ኢስላማዊ አስተሳሰብ፣ የኢትዮጵያ እስላማዊ ቅርሶችን መንካት የዓለም ቅርስን መንካት ነው። ለሚመለከታቸው አካላት ሁሉ፣ ለመንግስት መስሪያ ቤት፣ ለተባበሩት መንግስታት፣ ለ UN ኤጀንሲ፣ ለሁሉም ህግና ስርዓት በሚፈቅደው መልክ የደረሰውን ጉዳት እናሳውቃለን።